አዳምና ሔዋን አይሁድ ናቸው?
ሮም ማንነቷን ቀይራለች ወይ? አልቀየረችም።
ይህን ያህል ሰው immoral ይሆናል ወይ? ግብረ ገብ ያጣ ይሆናል ወይ? ምድር እንደዚህ ትሆናለች?
ታዲያ ይህ ሁሉ ሚሊዮን ቢሊዮን ህዝብ ሰባተኛውን ቀን ትቶ የሳምንቱን መጀመሪያ ቀን ለምንድን ነው የሚጠብቀው?
ሰንበት የአይሁድ አይደለም። ዘፍጥረት ምዕራፍ 2 ላይ አይሁድ አልነበሩም። ነበሩ እንዴ? አልነበሩም ወገኖች። አዳምና ሔዋን አይሁድ ናቸው? እኛን አይመለከተንም። የአዳምና የሔዋን ጉዳይ አባታችን እናታችን አይደሉም? ከእነርሱ አይደለም ወይ የመጣ ነው? ከእነርሱ የመጣን ከሆነ የአይሁድ ሕግ ሳይሆን የእኛ ሕግ ነው። እግዚአብሔር ለእኛ የሰጠው ሕግ ነው። ለሰው ልጅ በሙሉ የሰጠው እረፉ ያለው በረከት ነው፣ ሸክም አይደለም።
ፈጣሪ መኖሩን ብናውቅ ኖሮ ይህን ያህል ሰው immoral ይሆናል ወይ? ግብረ ገብ ያጣ ይሆናል ወይ? ምድር እንደዚህ ትሆናለች። ስለዚህ መጽሐፍ ቅዱስ በእርግጥ ዘጸአት ምዕራፍ 20 ከቁጥር 11 ላይ የሰንበትን ቀን ትቀድሰው ዘንድ አስብ፣ ለምን ምልክት ይሆን ዘንድ እኔ ሰማይና ምድር የፈጠርኩ ያመልኩበት ዘንድ፣ ዘጸአት ምዕራፍ 20 ከቁጥር 20 አምላካችሁ እኔ መሆኑን ታውቁ ዘንድ ሰንበቴን ሰጠኋችሁ።
አንዳንድ ሰዎች የሰባተኛ ቀን አድቬንቲስት ቤተክርስቲያን ሕግን በመጠበቅ ለመዳን ትሞክራለች ወይም እንደዛ ታስተምራለች ብለው ይናገራሉ። ወገኖች፣ ይህ ፍጹም ስህተት ነው። የምንድነው በክርስቶስ ኢየሱስ ጸጋ እንጂ በማንኛውም መልካም ስራችን እንዳልሆነ፣ ሕግን በመጠበቅ መዳን እንደማንችል ደግመን ደጋግመን ተናግረናል። ይህ የሰባተኛው ቀን አድቬንቲስት ቤተክርስቲያን አቋም ነው። አስተምሯም ይሄ ነው። ይሁን እንጂ ስለ ሰንበት መጽሐፍ ቅዱስ የሚለውን ደግሞ ማወቅ አለብን።
ሁለተኛ እግዚአብሔር አምላክ የሚቀድሳቸው እሱ መሆኑን እንዲያውቁ ሰንበትን ሰጥቻችኋለሁ ይላል ሕዝቅኤል ምዕራፍ 20 ላይ።
ሰንበት ለሰው ልጅ የሚያስፈልግ ባይሆን ኖሮ እግዚአብሔር 6 ቀን ብቻ እኮ ፈጥሮ መጨረስ ይችላል። የዚህ ምድር ዑደት ወይም ሳይክል በ6 ቀን እንዲሆን እግዚአብሔር ማድረግ እኮ ይችል ነበር። ታዲያ በ6 ቀናት ፍጥረትን ሁሉ ከፈጠረ በኋላ እግዚአብሔር ለሰው ልጅ ያስፈልጋል ብሎ ሰባተኛውን ቀን ጨምሮ ፈጠረ። በዛ ቀን እግዚአብሔር ምንም ስራ አልሰራም። ምን አደረገበት? አረፈበት።
እነዚህ ሁሉ ሊመጣ ለነበረው ለክርስቶስ ጥላ ናቸው። አካሉ ግን ክርስቶስ ነው።
ወገኖቼ፣ ጥላ ሊሆን የማይችልበት ምክንያት ጥላ የተባሉት ሕግጋት በሙሉ ኃጢአት ከገባ በኋላ የገቡ ሕግጋት ናቸው።
ዘዳግም 5:15 ላይም እንደዚህ ነው የሚለው፣ በእኔና በእናንተ ምቀድሳችሁ እኔ መሆኑን ታውቁ ዘንድ በእኔና በእናንተ ምልክት ይሆን ዘንድ ሰንበቴን ምን አልኳችሁ? ሰጠኋችሁ።
ሰንበት
ሰላም ነው፣ በረከት ነው፣ ሸክም አይደለም። ትልቅ በረከት በእግዚአብሔር ፊት መሆን፣ እግዚአብሔርን ቃል መስማት፣ እግዚአብሔርን ማምለክ።
አውሬው ሐሰተኛ ሃይማኖታዊ ድርጅትን ይወክላል። ጳውሎስ ሲናገር እንዲህ አለ፣ ምዕራፍ 20 ቁጥር 28 ሐዋርያት ሥራ፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመበት ለመንጋው ሁሉና ለራሳችሁ ተጠንቀቁ። ለምን? ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ ምን እላለሁ? አውቃለሁ። ይህ ኃይል የሚነሳው የክርስቶስ ተቃዋሚ መንፈስ ከሌላ ስፍራ ሳይሆን ከማን ነው? ከቤተ ክርስቲያን ውስጥ። አውሬው ትንሹ ቀንድ የክርስቶስ ተቃዋሚ መንፈስ ጸረ ክርስቶስ ማን ነው? የሚነሳው ከአራተኛ አውሬ ከሮም ነው። እንደ ዳንኤል ምዕራፍ 7። ይህ ቀንድ የሚወጣው ሮም ከፈረሰች ከ10ሩ ቀንዶች በኋላ ነው። ከ10ሩ ቀንዶች የተለየ ነው። ምክንያቱም የሚጨብጠው ፖለቲካዊና ሃይማኖታዊ ኃይል ነው። አራተኛ ሶስት መንግስታትን ያንበረክካል፣ ማለት ጦርነት የማካሄድ ኃይል አለው፣ አቅም አለው። ዘመናትንና ሕግን ይለውጥ ዘንድ ያስባል። ከልዑል ቅዱሳን ጋር ይዋጋል። ለዘመን ዘመን እኩሌታ። ከፈራረሰው የሮም ግዛት መሃል በመጨረሻ አዲስ የመንግስት ስርዓት ጳጳሳዊውን ማንነት ማዕከላዊ አድርጎ ብቅ አለ። The Church and Churches ከሚል መጽሐፍ የተወሰደ ነው። እንግዲህ አይቀሬ የሆነው ውጤት አዲስ ሆኖ ብቻ ሳይሆን ከቀድሞ እጅግ ለየት ብሎ እውን ይሆናል። ሮም ጳውሎስ ያቋቋመው ቤተክርስቲያን ነበረ። የሮሜ መልእክት አለ። በዛ ስፍራ ግን የእግዚአብሔር ሐዋርያት ደቀ መዛሙርት ያላስተማሩት ትምህርት ከዘመናት በኋላ እንደሚመጣ አስቀድሞ ተናግሯል። ከቄሳር በኋላ በትረ ስልጣኑን የተረከበው የሮም ጳጳስ ነው። ቆስጠንጢኖስ ሮምን በተወ ጊዜ ወንበሩን ለጳጳሱ ሰጠ። ስለዚህ ቀስ በቀስ እየተከሰተ የመጣው ለውጥ ምንድን ነው? አይሁዳውያን ተሰደዱ። አንዳንድ የክርስቲያን ሃይማኖት መሪዎች ራሳቸውን ከአይሁዶች ለይተው ማስቀመጥ ጀመሩ። ንጉሥ ቆስጠንጢኖስ ግዛቱን በአንድ ለማዋሃድ ይረዳው ዘንድ የመጀመሪያውን የእሁድ ሕግ አወጣ። ምን አለ ቆስጠንጢኖስ በ321? በተቀደሰው የፀሐይ ቀን የአጥቢያ ዳኞች እና መላው የከተማ ነዋሪ ከስራ ሁሉ ይረፍ፣ የስራ ቦታዎችም ይዘጉ። የመጀመሪያው የእሁድ ሕግ Sunday law፣ Sunday የፀሐይ ቀን ሕግ የወጣው በማን ነው? ይህንን ነው የሮም ካቶሊክ ቤተክርስቲያን ተቀብላ እሁድ ሰንበት ነው ያለች። ስድብን ይናገራል፣ በልዑል ላይ ታላቅ ንግግርን ተናግረዋል ወይ ወይም ይናገራሉ ወይ የሮም ጳጳሳት? ሊቀ ጳጳስ ሊዮ 13ኛው እንዲህ አለ፣ ኃያሉ እግዚአብሔር በዚህ ምድር ላይ ያለውን ቦታ እኛ ምንም ብለነዋል?
ይዘነዋል። ከዚህ በላይ ስድብ፣ ከዚህ በላይ ታላቅ ንግግር በእግዚአብሔር ላይ የለም። እግዚአብሔርን ቦታ በምድር ላይ የያዘው እኔ ነኝ እያለ ነው። ክርስቶስ እንደሚነግረን እኔ እሄዳለሁ፣ ማንን ልክላችኋለሁ ነው ያለው? መንፈስ ቅዱስን። እግዚአብሔርን ወክሎ ያለው ማን ነው? መንፈስ ቅዱስ። አንድ እግዚአብሔር አለ፣ ደግሞም በእግዚአብሔርና በሰው መካከል አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው። ሊቀ ጳጳሱ ጊዜንና ሕግን የመለወጥ ወይም የመሻር ስልጣን ስላለው ሌሎችን ጨምሮ የክርስቶስን ትምህርት ጽንሰ ሐሳብ እንኳን ሳይቀይር መቀየር ይችላል። የራሳቸው ሰነድ ነው። ምንድን ነው የሚለው? ጊዜንና ሕግን የመለወጥ ወይም የመሻር ስልጣን አለው። ራእይ ምዕራፍ 13 ቁጥር 5 አውሬው የትዕቢት ቃል የሚናገርበትና የሚሳደብበት አፍ ተሰጠው፣ 42ም ወር በስልጣን እንዲሰራ ተፈቀደለት። 42 ወር፣ ይህ ከ538 ዓመተ ምህረት እስከ 1798 ዓመተ ምህረት የእግዚአብሔር ሕዝብ የተጨፈጨፈበት፣ በታሪክ ላይ ጨለማው የሃይማኖት ዘመን፣ the Dark Age የሚባልበት ጊዜ ነው። በዚህ ጊዜ ሰዎች መጽሐፍ ቅዱስን ስለያዙ ተገለዋል። ከ50 ሚሊዮን በላይ ሕዝብ፣ በሁለተኛው የዓለም ጦርነት ካለቀው ሕዝብ በላይ በ1260 ዓመታት አልቋል። ሮም ማንነቷን ቀይራለች ወይ? አልቀየረችም። በምድር ያሉ ልዑላዊ ነገስታት በሙሉ የሮም ጳጳስ ሎሌ በመሆናቸው ለሁሉም የአውሮፓ ነገስታትና ልዑላን የበላይ ጌታቸው ነው። በዚህም ሮም ለሁለተኛ ጊዜ የዓለም እማወራ ሆነች። ባቢሎን የጋለሞታዎች ሁሉ ምን ሊቀ ጳጳሱ ዓለም አቀፋዊ ተጽዕኖ ማሳደር የሚያስችል ክብርና ኃይል አለው። የመጽሐፍ ቅዱስ ትንቢት እንደሚነግረን ሰይጣን የእግዚአብሔርን ሕግ ለመለወጥ ሞክሮ ነበረ በዚህ ጳጳሳዊ የካቶሊክ ቤተ ክርስቲያን ስርዓት።
The Catholic Church, for over 1,000 years before the existence of a Protestant, by virtue of her divine mission, changed the day from Saturday to Sunday. The Catholic Mirror, September 23rd, 1893.
መጽሐፍ ቅዱስን ከዘፍጥረት አንስቶ እስከ ራእየ ዮሐንስ ድረስ ብናነብ የእሁድን ቅድስና አስመልክቶ የተጻፈ አንዳችም ጥቅስ አናገኝም። ጥቅሶቹ ሁሉ አምልኳችን በቅዳሜ ቀን እንድናደርግ ግድ ይሉናል። The Faith of Our Fathers ገጽ 89 አንድም ጥቅስ የለም። ባለፈው ጊዜ አይተናል። ታዲያ ይህ ሁሉ ሚሊዮን ቢሊዮን ሕዝብ ሰባተኛውን ቀን ትቶ የሳምንቱን መጀመሪያ ቀን ለምንድን ነው የሚጠብቀው? የካቶሊክ doctrine አስተምሮ መጽሐፍ እንዲህ ይላል። የራሳቸው
Our beloved father, Pope Gregory VII, said, 1, that the Roman Church was founded by the Lord alone. 2, that the Roman pontiff alone is justly called universal. 3, that he alone can depose bishops or restore them. 4, that all princes should kiss the feet of the Pope alone. 5, that it is lawful for him to depose emperors. 6, that his sentence ought not to be reviewed by anyone, and he alone can review the decisions of all. 7, that he ought to be judged by no one. I have repeatedly offered $1,000 to anyone who can prove to me from the Bible alone that I am bound to keep Sunday holy. There is no such law in the Bible. It is a law of the Holy Catholic Church alone. The Bible says, "Remember the Sabbath day to keep it holy." The Catholic Church says, "No, by my divine power I abolish the Sabbath day and command you to keep holy the first day of the week." And lo, the entire civilized world bows down in a reverent obedience to the command of the Holy Catholic Church.
እሁድ ሰንበት ነው ብለህ የምታምነው አንተ?
ሰንበት ቅዳሜ ነው። እኛ ክርስቲያኖች እሁድን ሰንበት ብለን የምናከብርበት ኢየሱስ ክርስቶስ ከሞት የተነሳበት ቀን ስለሆነ ሰንበትን የጌታ ቀን ብለን እናከብራለን።
ጥያቄ፣ ሰንበት የትኛው ቀን ነው? መልስ፣ ሰንበት ቅዳሜ ነው። ጥያቄ፣ ታዲያ ለምንድን ነው እሁድ ቀን በቅዳሜ ምትክ እንደ ሰንበት የሚከበረው? መልስ፣ እሁድ በቅዳሜ ምትክ የሚከበረው የካቶሊክ ቤተክርስቲያን ሰንበትን ከቅዳሜ ወደ እሁድ ስለለወጠች ነው። Catholic Catechism ሕግንና ዘመንን ሊቀይር ምን ይላል? ያስባል። Catholic Encyclopedia volume 4 ገጽ 153 ቤተ ክርስቲያኗ ሰባተኛውን የእረፍት ቀን ቅዳሜ ወደ ሳምንቱ መጀመሪያ ቀን ከቀየረች በኋላ በሶስተኛው ትእዛዝ ምትክ የእሁድን ቅድስና በመጨመር ይህ ዕለት የጌታ ቀን ሆኖ እንዲከበር አድርጋለች። የካቶሊክ ኢንሳይክሎፒዲያ። ሕግንና ዘመንን ሊለውጥ ምን ይላል? ያስባል። ነገር ግን ይችላል? አይችልም።
Question: Which is the Sabbath day? Answer: Saturday is the Sabbath day. Question: Why do we observe Sunday instead of Saturday? Answer: We observe Sunday instead of Saturday because the Catholic Church in the Council of Laodicea, AD 336, transferred the solemnity from Saturday to Sunday. Question: Have you any other way of proving that the church has power to institute festivals of precept? Answer. Had she not such power, she could not have done that in which all modern religionists agree with her. She could not have substituted the observance of Sunday, the first day of the week, for the observance of Saturday, the seventh day, a change for which there is no scriptural authority. What right has any other church to keep this day? You answer, by virtue of the third commandment. The papacy changed the fourth commandment and called it the third, which says, "Remember that thou keep holy the Sabbath day." But Sunday is not the Sabbath. Any schoolboy knows that. Sunday is the first day of the week.
እሁድ የሰንበት ቀን ነው ተብሎ በምድራችን ላይ የሚታመነው ውሸት ነው። እግዚአብሔር ሁለት ሰንበት የለውምና።
ሰዎች ለአምልኮ በእሁድ ቀን ቢገናኙም ነገር ግን ይህ መሰብሰባቸው መጽሐፍ ቅዱሳዊ ድጋፍ የለውም። እግዚአብሔር የፈቀደው የአምልኮ ቀን የአይሁድ ሰንበት ወይም የእረፍት ቀን የሆነው ቅዳሜ ነው። ክርስቶስ ከመቃብር የተነሳበት ዕለት ነው በሚል ክርስቲያኖች አምልኳቸውን በእሁድ ቀን እንዲያደርጉ የወሰነችው የማን ቤተ ክርስቲያን ናት? የካቶሊክ ቤተ ክርስቲያን። ሮም ማንነቷን ቀይራለች ወይ? አልቀየረችም። በምድር ያሉ ልዑላዊ ነገስታት በሙሉ የሮም ጳጳስ ሎሌ በመሆናቸው ለሁሉም የአውሮፓ ነገስታትና ልዑላን የበላይ ጌታቸው ነው። በዚህም ሮም ለሁለተኛ ጊዜ የዓለም እማወራ ሆነች። አንድ ታሪክ እንደሚናገር ባቢሎን የጋለሞታዎች ሁሉ ምን እናት። ሊቀ ጳጳሱ ዓለም አቀፋዊ ተጽዕኖ ማሳደር የሚያስችል ክብርና ኃይል አለው። የመጽሐፍ ቅዱስ ትንቢት እንደሚነግረን ሰይጣን የእግዚአብሔርን ሕግ ለመለወጥ ሞክሮ ነበረ። በዚህ ጳጳሳዊ የካቶሊክ ቤተ ክርስቲያን ስርዓት ቅዳሜ ሰንበት ወደ እሁድ መቀየራችን ቤተ ክርስቲያን ከመጽሐፍ ቅዱስ በላይ ለመሆኗ በቂ ማስረጃ ነው። እንግዲህ ጎበዝ፣ ከዚህ በላይ ማስረጃ ጠብቅ አይመስለኝም። ምናልባት ቤተ ክርስቲያን ያደረገችው ለውጦች ሁሉ ድፍረት የተሞላበት ድርጊት የተፈጸመው በአንደኛው መቶ ክፍለ ዘመን ነው። በዚያን ወቅት ቅዱስ የሆነው የሰንበት ቀን ከቅዳሜ ወደ እሁድ ተለወጠ። ይህ የሆነው ምንም አይነት የመጽሐፍ ቅዱስ ጥቅስን መሰረት በማድረግ ሳይሆን ቤተ ክርስቲያኗ አለኝ በምትለው ኃይል ነው። መጽሐፍ ቅዱስ ብቸኛ ስልጣን ሊኖረው ይገባል ብሎ የሚያስቡ ሰዎች የሰባተኛው ቀን አድቬንቲስት በመሆን ቅዳሜን በቅድስና መጠበቃቸው ተገቢ አስተሳሰብ ነው። ቅዱስ ካተሪን የሚባል የካቶሊክ ሰው ነው። ይሄ ሰውዬ ስላለ አይደለም ወደ አንድ ቤተክርስቲያን የምንመጣ፣ የእግዚአብሔር ቃል ስላለ ነው።
እከሌ ስላለ ሳይሆን፣ እከሊት ስላለች ሳይሆን፣ እኔ የወንጌል ሰባኪ ነኝ፣ ፓስተር ነኝ ስላልኩኝ ስለምል ሳይሆን፣ ወይም ሌላ ፓስተር ነኝ፣ የወንጌል ሰባኪ ነኝ የሚልህ ሰው ስላለ ሳይሆን የእግዚአብሔር ቃል ምን ይላል የሚለውን መፈተሽ ያስፈልጋል።
ኢያሱ እንዲህ አለ፣ እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ግን የምታመልኩትን መች ምረጡ? ዛሬ። ኢየሱስ ክርስቶስ ትናንት ዛሬም ለዘላለም ምንድን ነው? ያው ነው። ሕጉም ቃሉም። የዕብራውያን ቃል የሆነው ሰንበት የሚያመለክተው እረፍትን ነው። እሁድ Sunday የሚለው የፀሐይ ቀን። ይህ ስያሜ የተገኘው ጥንት አሕዛብ ባዕድ አምልኮ የሚያደርጉበት የፀሐይ ቀን የሳምንቱ መጀመሪያ ቀን ስለነበረ ነው። ስለዚህ ዛሬ መጽሐፍ ቅዱስን ነው ወይስ ባህልን? የእግዚአብሔርን ትእዛዝ ነው ወይስ ሰብአዊ ሕግን? የኢየሱስን ትምህርትን ነው ወይስ ሰብአዊ አስተሳሰብን? መለኮታዊ ትእዛዝን ነው ወይስ የሰው ትምህርትን? እውነትን ነው ወይስ ውሸትን? ሐቅን ነው ወይ አስመስሎ ማድረግን? የእግዚአብሔርን መንገድ ነው የሰይጣንን ሰብአዊ መንገድ ነው የምንከተለው? የእሱን ማንኛውም አይነት ርዝራዥ ትምህርት የሚይዝ ድርጅት የባቢሎን ልጅ ነው። እሁድ ሰንበት ነው ብሎ የሚያምን፣ ነፍስ አትሞትም ብሎ የሚያስተምር የሚያምን። ስለዚህ ጥሪው በራእይ 18 እንደተጻፈው ሕዝቤ ሆይ ከባቢሎን ምን በል ውጣ።